በመጀመሪያ ቤተሰብ፣ የማወራውን ነገር አንዳችም ነገር በ negative ነገር እንዳትወስዱት፣ ሁሉንም ነገር በደንብ አድርጋችሁ አዳምጡኝ። ማለት ወደ መጥፎ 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 እይታ እንዳታዩት። እኔ ያየሁትን የሆነውን ነገር እውነት እውነቱን ነግራችኋለሁ። እናንተም ደግሞ እስከ መጨረሻው እንድታዳምጡኝ በትህትና ጠይቃችኋለሁ። ትንሽ ምናልባት ላስረዝምባችሁ እችላለሁ፣ ምክንያቱም ግዴታ ማውራት ያለብኝ ነገር ስለሆነ ማለት ነው። በተረፈ ማለት ነው፣ ትናንት በተደረገው ነገር ከፍቶኛል፣ አዝኛለሁም፣ በጣም ደስ ብሎኛል። በጣም ደስ ያለኝ ነገር ምንድን ነው? ብሩኬ እንግዲህ የተናገረውን ቃል በቃል ሰምታችኋል። ሀይሚን ከመውደድ አንዳችም ነገር አታስቆሙኝም። ምንም እናንተ ፎቶ ስለቆረጣችሁ ስላልቆረጣችሁ ሀይሚን እወዳታለሁ፣ እንደ ራሴ ነው የምወዳት ብሎ ተናግሯል። ሀይሚም ደግሞ እንደዛው ብሩኬን እወደዋለሁ፣ ብሩኬና እኔ አንድ ነን፣ ስለዚህ እናንተ ተው ብላለች ማለት ነው። ትናንት የሚገርማችሁ ስልኬን በ earphone አድርጌ ከመጀመሪያ እስከ መጨረሻው ስሰማ ነበረ ማለት ነው። Busy ነበርኩ፣ ነገር ግን ከመስማት ምንም የሚያስቆመኝ ነገር የለም፣ እየሰማው ነበረ። ነገር ግን ያልገባኝ ነገር ቢኖር ምንድን ነው፣ ሀይሚና ብሩኬ prank ሰሩ። ማንም ሶስተኛ ወገን ሳይገባ ታረቁ። ሶስተኛ ወገን ገባ ምናምን የሚባለው ለቪዲዮ ነው። እዚህ ጋር ሶስተኛ ወገን ገብቶ የምታዩት ማለት ነው። እናንተ ግን እስከ ዛሬም አልታረቃችሁም። ሲቀጥል ደግሞ ሶስተኛ ወገን እንኳን ሀይሚና ብሩኬም ገባ ቢባል እሺ እነሱ ቶሎ ታረቁ። እናንተ ስለምንድነው ሶስተኛ ወገን አልፎ አስራ ምናምነኛ ወገን እስኪገባ እየጠበቃችሁ ያላችሁት? በመጀመሪያ ደረጃ ለሰው ብላችሁ ሰው አትጥሉ። ይህንን እንዳትረሱ። ለሰው ብላችሁ ሰው አትጥሉ። ለእኔ ብላችሁ የሆነን ሰው አትጥሉ። ለዛ ሰው ብላችሁ እኔን አትጥሉኝ። የተፈጠረውን ነገር ልንገራችሁ። በዚህ አሁን እኔ ይቅርታ አድርጉልኝና serious ነው የማወራው። ቲክቶክ ላይ ብዙ አይደለሁም ማለት ብገባም live ማን ይግባ አይግባ check ም አላረግም። ማለት ቪዲዮ ደግሞ አሁንም የለቀቀ ከመጣልኝ መጣልኝ ያለው ወይ ደግሞ share ከተደረገልኝ ያለው፣ አንዳንዴ በ share ነው የማየው። የሆነ እንደዚህ የተቆረጡ ቪዲዮዎችን ምናምን እህቶቼ share ሲያደርጉልኝ ያለው እና ይገርመኛል ማለት ነው። ከዛም እንደሚፈጠር ልንገራችሁ። እኔ ደግሞ ትናንት እኮ ነው የገባኝ፣ እግዚአብሔርን ትናንት ነው የገባኝ ነገሩ ማለት ነው። እንዴት መሰላችሁ? ይሄ የብሩኬ እህት ነኝ ወይ ደግሞ የሀይሚ እህት ነኝ የሚባል ነገር ልንገራችሁ። የሆነ ቀን የሆነ ነገር ያደርጉና ከዛ በውስጥ ስጽፉላቸው ማለት ነው ከአንዳንድ ነው block የሚያደርጓችሁ። አንደኛ፣ ሁለተኛ ደግሞ ምንም ሳትጠይቋቸው ከእነሱ ጋር ሳታወሩት ምንም ሳትሉ የሆነ time ላይ ስታዩት block ተደርጋችኋል ማለት ነው። ለምንድን ነው ብላችሁ ራሳችሁን ጠይቃላችሁ። ባለፈው አውርቻለሁ ስለ block ከሰማችሁኝ፣ ምንም ሳናደርጋችሁ block የምታደርጉት ለምንድን ነው ብዬ ነበረ። I don't care ማለት ማንም block አደረጋችሁ አላደረጋችሁ ከማንም ማንም ሰው ከህይወታችሁ ስለወጣ ህይወታችሁ አያቋርጥም አይደል? ማንም ሰው ወደ ህይወታችሁ ስለመጣ ደግሞ ህይወታችሁ አይቀጥልም። ህይወት ይቀጥላል። ራሳችሁን ህይወታችሁ የምታስቀጥሉትም አታስቀጥሉትም እንጂ አንድ ሰው block ስላደረጋችሁ block ስላላደረጋችሁ ምን ሊቀርባችሁ ይችላል? ምንም ማለት ነው። ነገር ግን የሰው ልጅ ሲጣላችሁም የሆነ ነገር ሲያደርጋችሁ why ብላችሁ ትጠይቃላችሁ። ለምን ብላችሁ ትጠይቃላችሁ አይደለ? ሰው ያ ነው። ከዛ ትናንት ሲገባኝ ምንድን ነው፣ ለካስ እኔ ያልገባኝ ነገር አለ ማለት እዚህ ጋር እኔ ትናንት ነው እንደዚህ አይነት የተፈታፈተ ነገር መሆኑን የገባኝ ማለት ነው። ማለት የሆነ ጥያቄ ስጠይቋቸው በስርዓት አይመልሱላችሁም ሲጀመር ማለት ነው። የሆነ ነገር ይፈጠራል ምናምን እንደዚህ እንትን ሲሉ የሆነ record post ስታዩ ከዛ ለምንድን ነው ምንድን ነው ችግርሽ ብለሽ ስትጠይቂያት በውስጥ block ታደርግሻለች አልኳችሁ። Block ነው የምታደርጋችሁ ወይ ደግሞ አይታ ዝም ትላለች፣ አትመልስም። ከዛ ምንድን ነው የሚደረገው? እናንተ ወይ ብሩኬ እህት ከተባለ comment ልታደርጉ ትችላላችሁ፣ ወይ ሀይሚ እህት ከተባለ comment ልታደርጉ ትችላላችሁ። የገባኝ ነገር ያ ነው። ከማንም ሰው ጋር ሳታወሩ ወይ ሳትደርሱባቸው block የሚያደርጓችሁ ለዛ ነው። ወይ ከሀይሚ እህቶች live ላይ ልትገኙ ትችላላችሁ፣ ወይ ብሩኬ እህቶች live ላይ ትገኛላችሁ። እናንተ ማን ከማን ጋር ይጣላ አታውቁም። እኔ ማን ከማን ጸበኛ እንደሆነ አላውቅም። ትናንት ነው ያን ሁሉ ነገር ያየሁትና በጣም ነው የገረመኝ። አፈርኩላ ማለት ነው። እግዚአብሔርን ነው የምላችሁ። በጣም ነው የሚደብረው። Big shame። እኛ ትልልቅ ሰዎች አይደለም እንዴ? ምንድን ነው ይሄን ያክል እርቀት መሄድ እንደ ህፃን? ህፃን እንኳን ይሄ ጡጦ የሚጠቡ ህፃኖች እንደዚህ አይደሉም። እግዚአብሔርን ይህን ስላችሁ በጣም ይቅርታ። ትናንት ነው ያወቅኩት ማን የብሩኬ እህት እንደሆነች እንደሆኑ ማን የሀይሚ እህቶች እንደሆኑ ለምን እንደተጣሉ ና ትናንት ነው ያወቅኩት እንጂ still እስከ ዛሬ ማን ከማን ይጣላ ምን ምን ያጋጫቸው ምናምን አላውቅም። I know የሀይሚ እህቶች ተብሎ የሆነ group አለ፣ የብሩኬ እህቶች ተብሎ የሆነ group ማለት በ post ነው የምታዩት እንጂ ይጣሉ አይጣሉ ትናንትም ተናግሬያለሁ። የሆነ ሰው የሆነ ምክንያት ይኖረዋል ሀይሚን ለመፖሰት ወይ ደግሞ ብሩኬን ለመፖሰት ብያችሁ ነበር አይደለ? ግን still እስካሁን እንደዚህን ያክል ድብልቅልቅ ያለ ጸብ በቃ እስከ ዛሬ ለምታረቃቸው ምናምን ትናንት ሳይ እጅግ በጣም ገረመኝ። ምን አይነት ሰዎች ነን አልኩኝ ማለት ነው። ማርያምን አረ guys በቃ እኛን የሆነ እንትን አትበሉ። አንዳንዴ ወርደው እንዲያዩን አውርደው እንዲያዩን አታድርጉ። Big shame በቃ ሁልሽም እህታማማችሁ አይደላችሁ እንዴ? Block የተደራረግሽ unblock ተደራረጉ።
ማትፈላለጉ ከሆነ okay፣ block እንደተደረገ በቃ ጸጥ ጸጥ። እኔ በህይወቴ አንድ ነገር ልንገራችሁ፣ ባለፈውም ተናግሬያለሁ። የሰው ልጅ ስወደው እስከ ምናምኑ ጥግ ድረስ ወደዋለሁ ማለት ነው። ከደበረኛ ሰው በሄደበት አልሄድም፣ ስሙንም አላነሳም፣ ምንምም ማውራት አልፈልግም። ገባችሁ? የትናንቱ ነገር የወደድኩት ነገር ምንድን ነው ያልኳችሁ ማለት ነው። ሀይሚና ብሩኬ የተናገሩት ቃላት እኛ ህፃኖች አይደለንም። እኔ ሀይሚ ምን አለች? እኔ ከእናንተ ብዙ ነገር መማር ፈልጌ፣ እኔ ከእነሱ ብዙ ነገር እማራለሁ ብዬ ፈልጌ፣ ነገር ግን እነሱ እያስተማሩኝ ያለው ስድብ ነው ብላለች። Block ያደረግሽ ምንድን ነው? Block ያደረግኩት የሰው ልጅ block የሚያደርገው በሆነ በሆነ የሆነ ነገር ሲያይ ነው። እሱ ምንድነው አላቅም። ብቻ ግን የሆነ ያልተመቻችሁ ነገር ካለ ከ post ይሁን ከምን ይሁን block ታደርጋላችሁ፣ ያን ሰው ላለማየት ማለት ነው። ነገርኳችሁ። የሰው ልጅ ስትወዱ እስከ ምናምኑ ነው፣ ስትጠሉ እስከ ምናምኑ። ገባችሁ አይደለ? ለምሳሌ ከዚህ ከኔ ቤት ከ YouTube ብዙ block አሉ። ለምን መጠው ባለፈው ተናግሬያለሁ። እኔ የምወዳቸውን ሰዎች መናገር አትችሉም ብያለሁ። እዚህ ጋር ስድብ የምትሰድቡ የማይሆን ይሄ የወረደ አስተሳሰብ ያላችሁ ሰዎች አልፈልግም ብያለሁ። እኔ ተሳዳቢ ምናምን ምንም አያደርግልኝ ምንም ማለት ነው። የሆነ ሰው መጥቶ መልካም መልካም ነገሮችን ሊጽፍ ይችላል። አለመጻፍም ደግነት ነው። ነገር ግን እዚህ ጋር መጥቶ የስድብ comment ምናምን ምናምን በሄዱበት እየሄዱ ያዩ ከዛ መሳደብ አይመጣውም። በቃ ደስ አይልም። በዛ ምክንያት ባለፈው ሀይሚና ብሩኬ በተጣሉት ምክንያት ስለ ሀይሚም ስለ ብሩኬ የሆነ ነገር የሚሉትን በልክ ያለው ልመልሳቸውም አልችልም። አልመልሳቸውም። ምን ያደርጋሉ? ምክንያቱም ሀይሚና ብሩኬ ነገም ከነገም በኋላ prank መስራታቸው አይቀርም። Prank ም ሲሰሩ መጠው መራገማቸው ስለማይቀር ማለት ነው። ገባችሁ? ደስ አይለኝም። በቃ የምወዳቸው ሰዎች እንዲነኩብኝ አልፈልግም። ስለምወዳቸው እኔ ለእነሱ ጠበቃ እንደምሆን 100% እርግጠኛ ስለሆንኩኝ ነው እኔ እነሱን እዚህ ጋር ይዣቸው መጣው እንጂ ማንም መጥቶ እንዲፈነጭባቸው፣ ማንም መጥቶ እንዲሰድባቸው፣ ማንም መጥቶ እንዲረግጣቸው አይደለም። ወይ ለምን እኛ ማን ስለሆንን ነው እነሱ የምንሳደበው? ምን የምንለው እኛ ማን ስለሆን ነው ሀይሚን ብሩኬ የምንከፋፍላቸው? By the way ሀይሚን ብሩኬን ቢሆን የመፖሰት ሱስ የለባቸውም። ብንፖስታቸው ባንፖስታቸው ምንም የሚመጣ የሚቀንስ የሚጨምር ነገር ስለሌለ ማለት ነው። Okay፣ ያን ላችሁ የምፈልገው። ከዛ ሲቀጥል ሀይሚን ባለፈው አይታችኋል አይደለ? ይገቡና comment ላይ 666 ብለው ይጽፋሉ። እግዚአብሔር ነው የምላችሁ፣ 666 ብለው ይጽፋሉ። እና እነዛን block አለማድረጓ ማድረጓ ይደብራል አይደብርም? ደጋግማ 50 ጊዜ block ብታደርጋቸው okay፣ block ኡን ራሱ ባትፈታቸው ደስ ይለኛል። ለምን? ስለማይረቡ ማለት ነው። ነገ ከነገ በኋላ የሆነ ነገር ሲፈጠር እንደዛ ስለሚሳደቡ። ስለዚህ ከብዛት ጥራት፣ ከብዛት ጥራት። 150 ሰው ዝም ብሎ ቢኖራችሁ ምን ያደርጋል? አምስት ሰዎች ጥራት ያላቸውና ሁሌም አብረዋችሁ ሊቆሙ የሚችሉ ጀግና ሰዎች በቂ ናቸው። ገባችሁ? ብሩኬ ለምን block አደረገ? የራሱ የሆነ ምክንያት አለው። ሲጀመር ትናንት block ን የሁላችሁንም block ን ፈታለሁ ብሎ block ኡንም ፈትቷል። ሀይሚም እንደዛው ማለት ነው። ነገር ግን ስለዚህ ስለ block ምናምን ሳይሆን እኛ ማንን? አረ ራሳችሁን አስቡ። እኔ እዚህ ጋር ማለት ነው እግዚአብሔር ነው የምላችሁ፣ ማናችሁንም አላቃቸውም። እዚህ ጋር አሁን እኔ ማንንም አይደለም እየተናገርኳል፣ ሁላችሁም ይህ ጸበኛ ነኝ እንደዚህ ነኝ እንደዚህ ነኝ እያላችሁ፣ ጸበኛ ነኝ እያላችሁ የሰው ልጅ ከአባቱ ገዳይ ጋር ይታረቃል። እናንተ ማናችሁ? እና ሀይሚን እኮ ኦንላይን ነው የምታውቃቸው አይደለም? ኦንላይን ነው የምታውቋቸው። ትናንት ከትናንት በፊትም ተናግሬያለሁ። ሀይሚና ብሩክ ኢትዮጵያ ነው ያሉት። ኦንላይን ነው የምታውቋቸው። ውደዷቸውም ጥሏቸውም ታውቋቸዋላችሁ። እች እህትሽ ስደት ላይ ነው የምታውቂያት። ከማዳም ኩሽና ተቀቅላ በፀሐይ በሙቀት የምታውቋት፣ live ላይ የምትገባው ወይም ደግሞ የሆነ TikTok ላይ post የምታደርገው የሀይሚንም የብሩኬም ወይም ደግሞ የሌላ ሰዎችን post በእነሱ ሌላ ሰዎችን ለማግኘትና እህቶች ለማፍራት፣ ከድብርቷ ከጭንቀቷ ለመላቀቅ እንጂ ጠላት ገዝታ በሄደችበት በዚህ በዛ ስትሄድ ልትሰደብ ልትሳቀቅ አይደለም። ስለዚህ መውደድ ማክበር ማፍቀር ካለባችሁ የራሳችሁን እህቶች፣ እንዳንቺ የማዳም ኩሽና ውስጥ ተቀቅላ የምትውለውን፣ ሙቀትሽ የሚገባት፣ ህመምሽ የሚገባት፣ የምትረዳሽ፣ የምትናገሪያቸው አንዳንድ እያንዳንዷን ቃል ልትረዳሽ የምትችለውን እህትሽን አያችሁ። First ማዳም ቅመም first፣ በመጀመሪያ ማዳም ቅመም የማዳምን ቅመምን ወዳችሁ ነው ከዛ በኋላ ሌላን ሰው ልትወዱ የምትችሉት እንጂ ሌላን ሰው ወዳችሁ የማዳም ቅመም እየሰደባችሁ፣ እርስ በርሳችሁ ሳትከባበሩ፣ እርስ በርሳችሁ እየተረጋገጣችሁ፣ ከዛ ሌላ ሰው እንትና እኮ አላከበረን፣ የማዳም ቅመሞች እንደዚህ ናቸው፣ እብድ ናቸው ተባለ ምናምን፣ ምን ይጨንቃል? ምን ይደንቃል? ሌላ ሰው ቢሰድበን ቢረግጠን ከዚህ እርስ በርሳችሁ እየተራገጣችሁ፣ እርስ በርሳችሁ እየተራገጣችሁ እኮ ነው። እርስ በርሳችሁ ብሩኬ እንደዚህ ስላለችው ነው፣ ሀይሚ እንደዚህ ስላለችው፣ እከሌ እንደዚህ እከሌ አይመጣውም። ባለፈውም ጀምሬ ተናግሬያለሁ። የሆነ ሰው የሆነ ጥፋት ካጠፋ እሱ ራሱ ነው የሚከሰስበት፣ እሱ ራሱ ነው ኃጢአት የሚገባበት፣ እሱ ራሱ ነው ጽድቅ የሚሄድበት። ሲኦልም ሆነ ገነት የምትገቡበት ራሳችሁ ናችሁ።
እኔ በማደርጋቸው በእያንዳንዱ ነገሮች ገነት ሆነ ሲኦል ምገባው እኔ ነኝ። አንቺን አስከትዬሽ አልሄድም፣ አንተን አስከትዬ አልሄድም። እናንተም በምታደርጓት በእያንዳንድ ነገሯ ኃጢአታችሁን ሰብስባችሁ ሲኦል ትገባላችሁ። ጥሩም እያደረጋችሁ ያላችሁ ገነታችሁን ትሄዳላችሁ። ስለዚህ ተው ተው ተው፣ ድጋሚ እንደዚህ አይነት ነገር አታድርጉ። It's okay፣ ያለፈው አልፏል። ስላለፈው ነገር ማውራት አልፈልግም። ገባችሁ? ነገር ግን እጅግ በጣም ደስ ያለኝና በሙሉ confidence የሳቅኩት ፈገግ ያልኩት በምንድነው ታውቃላችሁ? ሀይሚና ብሩኬ በተናገሩት ነገር ማርያምን ነው የምላችሁ። ምክንያቱም ብሩኬ ማለት ነው ሀይሚና እኔ አንድ ነን፣ ነገም ዛሬም አንድ ነን። ሀይሚ በጣም ነው መወዳት። ማናችሁም ፎቶ ስለቆረጣችሁ ስላልቆረጣችሁ ሀይሚ ልጠላት አልችልም፣ ወዳታለሁ አለ እኮ። እንደ ራሴ ነው መወዳት አለ። ሀይሚ ደግሞ ምን አለች? እኔና ብሩኬ ሁሌ እናስባለን፣ በአንድ ላይ ስንሆን የሚጨንቀን ነገር ነው። ስለ እናንተ እናስባለን። ለምንድን የተከፋፈሉት ብለን እንጨነቃለን። ለምን እነዚህ ልጆች ይጨነቃሉ? ደግሞ በእናንተ ምክንያት ነው እንደዚህ ምናምን አትበሏቸው። በእነሱ ምክንያት አይደለም። እራሳችሁ የመጨቃጨቅ የመሰዳደብ የምናምን ሱስ ካለባችሁ ምን ያድርጉ እነሱ እንዴ? ሀይሚን ወደሽ እኔን ብሩኬን ስደብኝ አላለ። ብሩኬን ወደሽ እኔ ሀይሚን ስደብኝ፣ ብሩኬን ስደቢ ሀይሚን ስደቢ አላሉ አሉ። ስለዚህ ሀይሚን የምትሳደቡ ብሩኬን የምትሳደቡ ሀይሚንም ብሩኬንም አትወክሉ። ልጆቹን ትናንት surprise ነው ምናምን ምንድን ነው ይሄ ፕሮግራም ምናምን ብላችሁ አዘጋጅታችሁ ከዛ በኋላ block unblock ስድብ ምናምን ምናምን የሆኑ ልጆች እኮ ግራ ተጋቡ። እኔማ ምን አልኩኝ መጨረሻ ላይ ስራ ጨርሼ ቁጭ እያየሁም ስለነበር ኧረ ተው ልጆቹ ይተኙ አልኩኝ። እንዲህ በኢትዮጵያ ስንት ሰዓት ሆኗል? በኢትዮጵያ እኮ 7 ሰዓት ነው 6 ሰዓት ምናምን እየሆነ ነበር በዛ ሰዓት። ምናልባት እኛ ሰዓታችን ገና ሊሆን ይችላል፣ ግን ለእነዚህ ልጆች ማሰብ አለብን፣ መተኛት አለባቸው። ሲቀጥል እየተፈጠረ ያለውን ነገር አያውቁም እኮ፣ ማን ከማን ይጣላ፣ ምን ምን ይሰዳደው፣ ምን ይሆኑ ምን ይሆኑ፣ ይህን ሁሉ ነገር አያውቅም እኮ ሰው። By the way ባለፈውም ተናግሬያለሁ። Group የሚባል ነገር በህይወት የሚጠላው ነገር ቢኖር group ነው። አልወድም አልወድም። ውስጥ ለውስጥ ማውራትም ብዙ አልወድም። ነገር ግን ካወራውም ውስጥ ለውስጥ አወራለሁ አንዳንድ ሰዎች የየግላቸውን ጉዳይ። ከዛ ውጭ በ group የማውራት ብዙ ጊዜ በ group ነው እንደዚህ አይነት ጸቦች ምናምናም የሚነሱት ማለት ነው። ገባችሁ? ከዛ ውጭ እከሌ እንደዚህ ብላ እኮ እከሌን ደበደበችውና እኑ አብረን እንደብድብ፣ እከሌ እንደዚህ አድርጋ አሞገሰችው እና አሞገስ ተናግሬያለሁ። ባለፈውም ማንም ውደጅ ብሎ ሀይሚና ብሩኬን አልወደድኩም። ማንም ጤ ብሎም ሊያስጠላኝም አይችልም። እንደዚሁም ደግሞ ማንንም ሰው ልውደድ ያን ሰው ወደድኩት እኔ በራሴ ነኝ እንጂ ማንም ውደጅ ብሎኝ ደግሞ ጤ ብሎኝ ሊያስጠላኝ አይችልም። ገባችሁ? ያን ነው ላችሁ የምችለው። ከበፊትም ጀምሬ ተናግሬያለሁ። ከማዳም ቅመሞችና ከማንም ሰው ማንም ሰው አይበልጥብኝም። የማዳም ቅመም ትበልጠኛለች። ምክንያቱም ስሜቴ ስሜቷ ነው። ገባችሁ? ድካሜ ድካሟ ነው። ብነግራችኋል ዛሬ በጣም ደክሞኛል፣ እንግዳ በዝቶብኛል ምናምን ስላችሁ ማነው አይዞሽ? እናንተ እኮ ናችሁ comment ላይ አይዞሽ እህቴ ብላችሁ ምጽፉልኝ እንጂ ኢትዮጵያ ላይ ያለ ሰው እኮ አይረዳችሁም። ማንም ነው የማይረዳኝ። ስለዚህ ባለፈውም ተናግሬያለሁ፣ ከእህቴ በላይ እናንተ ትረዱኛላችሁ። ገባችሁ? ስለዚህ first ራሳችሁን አድርጉ። የማዳም ቅመም ነኝ፣ የማዳም ቅመሞች ናችሁ። ስለዚህ ራሳችንን እናስከብር፣ ራሳችንን እንውደድ። ያለፈ አልፏል። ለወደፊት ግን ሀይሚና ብሩኬ የፈለጉትን prank ይስሩ፣ የፈለጉትን ወንድ ሴት ያምጡ፣ አይመለከተንም፣ አይመለከተንም። ገባችሁ? ቪዲዮ እናያለን፣ خلاص ቪዲዮ ታያላችሁ። ከዛ ውጪ ሀይሚዬ ጀግና አንበሳ፣ ብሩኬ ጀግና አንበሳ፣ ሀይሚን መዘቅዘቅ ወይ ደግሞ ብሩኬ መዘቅዘቅ ምናምን አይመጣውም። በቃ ደስ አይልም። በተለይ በተለይ ደግሞ አንዲት ሴት አለሽ፣ ስምሽን መጥራት አልፈልግም። ከዚህ በፊትም ነግራችኋለሁ፣ ስም መጥራት አልወድም። ነገር ግን ማለት ነው እንድታርፍ እፈልጋለሁ። ትናንትም አላየውሽም፣ ትናንትም አላየውሽም። ነገር ግን እረፊ፣ እረፊ፣ እረፊ خلاص በቃ የሆነ አንዳንድ እንዴት ነው አንዳንድ ሰዎች ማለት ነው I don't know አይምሯቸው ላይ ያለ ምንም አይነት ጥሩ ነገር የለም። ምንም አይነት ጥሩ ነገር ፈልጋችሁ አንዳችም ቅንጣት ታክል አታገኙ። እግዚአብሔርን ነው ምላችሁ። አንዳችም በቃ ሁሌ በቀል፣ ሁሌ ተንኮል፣ ሁሌ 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 የሆነ ነገር ዛሬ የሆነ ነገር ብላችኋቸው እሺ እሺ ምናምን ብሏችሁ ነገ ደግሞ የሆነ ነገር ያደርጋሉ ማለት ነው። ይህንን ምድር እኮ ነገ ጥለነው እንሄዳለን። ነገ ጥለነው እንሄዳለን። ይህ YouTube ነገ ይቀራል። ማርያምን በምን አጋጣሚ እንደሆነ አላቅም። ነገር ግን የሆነ ጊዜ ተወዋለሁ፣ YouTube ን ተዋለሁ። ዛሬ እዚህ ጋር ስድብድብ አድርጊያችሁ አንቋሽሻችሁ በወጣ በምን አግኝቼ ይቅርታ ጠይቃችኋለሁ? እናንተስ እዚህ ጋር comment ላይ መጣችሁ ሰድባችሁ ነገ ከነገ በኋላ በምን ይቅርታ ልጠይቁ ነው? የሰው ልጅ እኮ ንስሐ ስንገባ ማለት ነው የተጣላችሁት ሰው ካለ ይቅር በሉ ነው የሚባለው። መጀመሪያ የተጣላችሁትን ያንቋሸሻችሁን ሰው ይቅር በላችሁ ይቅር ተባብላችሁ ነው ከዛ በኋላ ንስሐ ራሱ ልትገቡ የምትችሉት፣ ከኃጢአታችሁ ልትጸዱ የምትችሉት ማለት ነው። ስለዚህ በየቦታው እየሄድን በየ comment ኡ በቃ ምላሳችን እጃችን አላርፋለ እንዴ። ብዙ እህቶቻችን እኮ YouTube ሲሰሩ የነበረው የማይሰሩ አሉ። የትም ብለን ልናገኛቸው ያልቻልን።
ቲክቶክ ሲሰሩ የነበረ እኮ የትም ብለን እናገኛቸው ያልቻልን ብዙ እህቶች አሉ። የሚገርማችሁ ነገር ከዚህ ጋር ዋይፋይ ስላለ ምናምን ምናምን በፈለግነው ሰዓት ኦንላይን እየተገኘን ስለሆነ ነገን አትርሱት። ከዚህ በፊትም እዛ የነበርን የሆነ ጊዜ ዋይፋይ እያገኘን፣ የሆነ ጊዜ data እያገኘን፣ የሆነ ጊዜ ሳናገኝ እየቀረን፣ የሆነ ጊዜ ይዘጋል ምናምን፣ በዛ በዛ life ነው የመጣ ነው። ነገ ምን ሄድበታለን? ነገ እዛ ስንሄድ ምንድነው በዚህ 24 ሰዓት ላይ ኦንላይን የለንም እኮ። የሆነ time ላይ ጭራሽ ነው ትዝ የማይላችሁ እዛ ቤተሰቦቻችሁ ጋር ስለምትሆኑ፣ በጣም ብዙ ስራ አለ፣ busy ስለምትሆኑ ምናምን። እዚህ ጋር ግን busy ሆንም አልሆንም ብቸኛ ስለሆንን ስልካችን ወዳጃችን ነው። ስልካችን ብዙ እህቶች ወንድሞች ሰጥቶናል። ከእነሱ ጋር እናወራለን። ጭቅጭቅም በሉት ፍቅርም በሉት በዛ ያልፋል። ለዛ ነው ስልካችን ላይ እንደዚህ ትኩር አድርገን በየሄድንበት ግድግዳ ላይ እየሰቀልን እቃም ስናጥብ ቤትም ስናጸዳ በኪሳችን ሸጉጠን ምንሰራው ምንድን ነው? ስልካችን ወዳጃችን ስለሆነ ነው። ነገ ከነገ በኋላ ግን አገራችን ስንገባ I don't care about for ስልክ። እና ቤተሰብ እግዚአብሔርን በጣም ስለተሰማኝ ነው። እንዴት ነው ይሄን ያክል የምናስበው ብዬ ገርሞኝ ነው። እስኪ አንዳንድ ቤተሰቦቹን እዩ፣ ቤተሰቦቹን እዩ፣ ማርያም የሆነ የሆነ family ን እዩ ምን ያክል እንትን እንዳላቸው። ከዛ መቀጠል ብሩኬም የተናገረው እውነቱ ነው። የሀይሚም የብሩኬም የማንም እናት መዘቅዝቅ የለባትም። የማንም YouTuber ትሁንም አትሁንም ገባችሁ? ማንም ሰው ስሜቱ ያ ነው፣ ስሜቱ ያ ነው። በዓለም ላይ ያለች እናት ሁሉ የኔ እናት ነች። ያን ነገር እንድታውቁ ፈልጋለሁ። በደንብ አድርገን እንዲገባ እንፈልጋለሁ። አያችሁ የሆነ እንዴት መሰላችሁ by the way ማለት ነው። ሀይሜም ተናግረዋለች፣ ብሩኬም ተናግሯል። የሆነ ባለፈውም ተናግሬያለሁ። ሀይሜንም ብቻዋን እየፖሰቱ ብሩኬንም ብቻውን እየፖሰቱ ከበፊትም ጀምረው አሁንም ያሉ አሉ። እነሱ በቃ ክብር ይገባቸዋል። ምክንያቱም የማይለዋወጡ ሰዎች ናቸው። ከመጀመሪያም ብሩኬን ይዘው የመጡ ብሩኬን ይዘው ነው ያሉ። ከመጀመሪያም ሀይሜን ይዘው መጥተዋል። ከሀይሜን ይዘው ነው ያሉ ጎበዞች። ሲቀጥልም ደግሞ ይሄ በአንድ ላይ couple ብሎ የተነሱትን ፎቶ ሳይቆርጡ ደግሞ እንዳልኳችሁ ሀይሚና ብሩኬ መግቢያ ላይ ሲመጡ የሚሰሩትን ደግሞ እነሱን post የሚያደርጉም ደግሞ ይመቻችሁ። ምክንያቱም ስልካችሁ፣ page ኣችሁ፣ ሁሉ ነገር የራሳችሁ ስለሆነ እንደፈለጋችሁ የመሆን መብት አላችሁ፣ መብታችሁ ስለሆነ። ነገር ግን ፈጣሪ ያጣመረው እናንተ ለማለያየት ወይ ደግሞ ሰው ፈልጎ የተገናኘውን ለማለያየት ጥግ ድረስ መሄድ ደስ አይልም። በልህኝነት ደግሞ እልህ ነው። እከሌ እንደዚህ ብላ ብሩኬን ስላንቋሸሸች፣ እከሌ እንደዚህ ብላ ሀይሚን ስላንቋሸሸች፣ እኔም ደግሞ እንደዚህ ነው። ብሩኬን ስታንቋሽ ያየሻትን ራሷን አንቋሸሻት፣ ሀይሚን ስታንቋሽ ያየሻትን ራሷን አንቋሸሻት። ምክንያቱም ብሩኬ ስለማገባው ሀይሚ ስለማገባት ማለት ነው። በተረፈ ግን አይቶ ማለፍ የሚባል ነገር ይልመድብን። ተናግሬያለሁ ብዙ ጊዜ ማርያምን የሆነ የሆነ ነገር አይቻልፋለሁ። ነገር ግን አንዳንዴ በእናትሽ ምናምን የሚባል ጥያቄ ሲመጣ ብቻ ነው ስለዛ አይነት ቪዲዮ የምሰራው። ብዙ ልጆችን በውስጥ እንደዚህ እንደዚህ ነው ምናምን፣ ኧረ በእናትሽ በእንደዚህ አይነት ስሪ ሲሉኝ ብቻ እንጂ አንዳንድ ነገሮች አንዳንድ ሳይሆን በጣም ብዙ ነገሮችን እያዩ አልፋለሁ። ስለዚህ ሀይሚና ብሩኬ አኩርታችሁኛል። Thank you፣ በጣም አመሰግናለሁ። የአንድ ሳንቲም ገጽታ ናችሁ እንዳልኩትም እሱንም ብላችሁ ሁናችሁ አሳይታችሁኛል እና በጣም አመሰግናለሁ። በተረፈ ግን ሁላችሁንም በጣም ነው የምወዳችሁ። ስለተሰማኝና የሆነ እንዴት ነው እኛ ግን ምን ሆነን ነው ብዬ ግርም ስላለኝ ነውና ሁላችሁም እስኪ ልለምናችሁ በእናታችሁ በምታምኑት ማለት ነው፣ በምታምኑት በቃ በሁሉም ነገር ልለምናችሁ፣ ድጋሚ ሀይሚና ብሩክ ያስታርቀን ምናምን ብላችሁ ሳትገቡ ሁላችሁም እህትማማቾች ናችሁ። የስደት እህትሽ ናት፣ የስደት በቃ እንዴት አድርጌ ልንገርሽ ጓደኛሽ ናት። በቃ block የተደራረጋችሁ unblock ተደራረጉና ሁላችሁ ይቅርታ ተባባሉ። ሁላችሁም እስኪ post ኣችሁን ይቅርታ ይቅርታ እያላችሁ post አድርጉ። በጣም ብዙ ምርጥ ልጆች አላችሁ። ትናንት ሀይሚና ብሩኬ ተናግረው ከአለም ማብቃታቸው ከዛው live ላይ ሳይወጡ ወዲያውኑ ሀይሚ ብሩኬ ይቅርታ ብላችሁ ወዲያውኑ post ያደረጋችሁ አላችሁ። እስካሁንም እንደዛው እያደረጋችሁ ያላችሁ ማለት ነው። እንዳልኳችሁ በስሜት ተነሳስታችሁ ያልሆነ ነገር አድርጋችሁ ከዛ ግን ወደ ራሳችሁ ተመልሳችሁ ይቅርታ ብላችሁ post ያደረጋችሁ አላችሁና እናንተን አለማድነቅ አይቻልም። ምክንያቱም የሰው ልጅ ይጣላል፣ ይጋጫል። ነገር ግን በይቅርታ ደግሞ ያምናል፣ ይቅር ይባባላል አይደል? ስለዚህ ከእናንተም እሱን አይቻለሁኝና ጎበዞች በርቱልኝ። በመቀጠል እንዳልኳችሁ ደግሞ ሌላ ሀይሚና ብሩኬ እዚህ መሀል መግባት የለባቸውም። እርስ በርሳችን አይደል የተጣላን፣ እርስ በርሳችን መታረቅ እንጂ ሀይሚና ብሩኬ አላጣሉን። በእናንተ ምክንያት ነው ሊባልም እኮ አይቻልም ሲጀመር። ይሄ ተጣሉልን፣ ተጋጩልን፣ ተፋለሙልን ስላላሉ ማለት ነው። ስለዚህ እኛ ትልልቆች ስለሆንን እርስ በርሳችን እንታረቅ። በፈጠራችሁ ማርያምን block ኣችሁን ፍቱ፣ block የተደራረጋችሁ ፍቱና public ላይ ማውራት ቢደብራችሁ በቃ በውስጥ ይቅርታ ተባባሉና ይቅር ተባባሉ። ሁላችሁም እንዳልኳችሁ ነገ፣ አረ ነገ አይደለም አሁን እኮ ዋይፋይ ይህን ቪዲዮ ሰርቸው ዋይፋይ ተቋርጦ ላል post እኮ እችላለሁ። ብዙ ጊዜ እንደዛ አጋጥሞኛል። ቃል ጌታን የሆነ ነገር ማድረግ ፈልጌ፣ መስራት ፈልጌ፣ ቪዲዮ መስራት ፈልጌ፣ thumbnail ሰርቼ ቪዲዮ መስራት ፈልጌ ማዳሜ እንውጣ ብላኝ ወጥቼ ቪዲዮ ሳልሰራ ቀርቼ አውቃለሁ። ልክ ይህንም ቪዲዮ ደግሞ ሳል post ልቀር እችላለሁ። ስለዚህ እናንተም ደግሞ በሆነ አጋጣሚ ብዙ ቲክቶከሮች እንደምታውቁት አውቀናቸው ግን የሆነ ጊዜ ላይ በዛው ጥፍት ያሉ አሉ።
YouTuber ኦችም እንደዛው። ስለዚህ ያ ከመፈጠሩ በፊት ለነፍሳችን የምንፍራ ቤተሰብ። ስለዚህ ይቅርታ የሚል ብቻ እሺ፣ post ም አታድርጉ፣ እንደው story አድርጉ። እስኪ story ይቅርታ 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 እየተባባላችሁ block ኣችሁን ፍትትት አድርጉና ከዛ ይቅርታ የሚል story story አድርጋችሁ ይቅርታ ተባባሉ። እኔ እውነት ለማናገር ከማንም ጋር ተጣልቼም ተጋጭቼም አላቅም፣ እግዚአብሔር ይመስገን። ነገር ግን ምናልባት በማወራቸው በእያንዳንድ ነገሮች እያስቀየምኳችሁ ካላችሁ እህቶቼ፣ ወንድሞቼ፣ ሁላችሁንም የምትከታተሉኝ በሙሉ እጅግ በጣም ይቅርታ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የሚሰማኝ ስሜት ነው እዚህ ጋር መጥቼ የምገልጸው እና ምናልባት ያው ስናገር ወይ ባልሆነ አመለካከት ተረድቼ ወይ ደግሞ ባልሆነ አመለካከት ተረድታችሁ ያበሳጨዋችሁ ያናደድኳችሁ ካላችሁ እጅግ በጣም ይቅርታ። ማርያምን እኔ እዚህ ጋር መጥቼ የምቆጣው ወይ ደግሞ የሆነ ነገር መናገረው ሌላ ሰው ከሚናገራችሁ እኔ ብናገራችሁ ምንም ችግር የለውም። ምክንያቱም እህታችሁ ነኝ። ሁሉም ሰው እህታችሁ እንደሆነ አውቃለሁ። ነገር ግን ስሜታችሁ ስለሚገባኝ ማለት ነው። ማርያምን ነው የምላችሁና ስለዚህ ይቅር ተባባሉ፣ እርስ በርሳችሁ ይቅር እንድትባባሉ ፈልጋለሁ። እንዳልኳችሁ ማንም መቼም ስንወድቅም ስንነሳም እኛ እርስ በርስ ነው የምንደጋገፈው። የማዳም ቅመም ነች ነገ አይበለውና የሆነ ነገር አጋጥሞኝ ልታግዘኝ ልትደግፈኝ የምትችለው ማለት ነው፣ የምትደርስልኝ፣ ደስ የሚበለኝ እንደዛው። ስለዚህ እስኪ አሁን ብዙ ጊዜ አያለው የሆነ ነገር የሆነ ደስታም ሲሆን አዘንም ሲሆን የምንገኘው እኛ ነን አይደል? ስለዚህ እርስ በርሳችን ለምንድን ነው አንጠላላም እኮ by the way ትናንትም ነግሬያችኋለሁ። ይህ መጠላላ ሳይሆን መበሻሸቅ ነው። ስለዚህ አትበሻሸቁ። መበሻሸቅም ለራሳችሁ ጥሩ አይደለም። በተረፈ እኔ አንዳንዴ በውጭ ናችሁ ስታዩ ነገሩን ብያችኋለሁ ከዚህ በፊትም ውጭ ላይ ሆናችሁ ስታዩትና አብራችሁ ስትሆኑ የሚለያይ ነገር አለው። ያው ውጭ ሁኜ ስላየሁት የተሰማኝ ስሜት ነው። በቃ ደስ አይልም። ጨረቃ family one love፣ አንድ ነን ሁላችንም። ሀይሚን ብሩኬም አንድ ስለሆኑ እኛም ደግሞ አንድ እንሆናለን። እንዳልኳችሁ ግን ብሩኬንም ይዛ የመጣች ሴት ወይ ደግሞ ሀይሚንም ይዛ የመጣች ሴት ይመቻት። ብሩኬን ካልተሳደበች፣ ብሩኬን ያልሆነ ነገር ካላደረገች፣ እንዲሁም ደግሞ በአንድ ላይ የተነሱትን ፎቶ ካልቆረጠች መብቷ ነው። ማንም ማንንም የመ post ሙሉ መብት አለው። ምክንያቱም ፔጁ እስከነ ስልኩ እስከነ ሁሉ ነገር የራሳቸው ስለሆነ ማለት ነው። እንደፈለጉ የማድረግ መብት አላቸው። ግን በቃ shame የሚባል ነገር አለ። የሆነ በመበሻሸቅ ባይሆን ባይ ነኝ። በተረፈ ሁላችንም ራሳችን የምናውቅ ሰዎች ነን። ማለት ሕፃን አይደለንም ወይ ደግሞ ማሰብ የተሳነን አይደለንም። ሁላችንም በደንብ አድርገን አስበን ነው የምናደርጋቸው እያንዳንዶችን ነገሮች እና ልል የፈለግኩት ያንን ነው። በተረፈ ያልተጻፈ የምታነቡ በተለይ በተለይ YouTuber ኦች ማለት ነው እንድታዳምጡ ይፈልጋሉ። አንዳንድ YouTuber ኦች አላችሁ ያልተጻፈ ነገር የምታነቡ፣ ማርያምን ያልሆነ ነገር የምትሉ። አሁን ሀይሚን ካስታወሳችሁ ቅዱስ ጋር ባለፈውም ተናግሬ ያለው by the way የሰው ልጅ ከወንድ ጋር ስለመጣ ወይ ከሴት ጋር ስለመጣ ሌላ ነገር ያደርጋል ማለት አይደለም። በመጠጋጋት ሌላ ነገር ይፈጠራል ማለት አይደለም። አሁን የአመለካከታችን ዘቀጠ እንጂ ማለት ነው። በፊት ላይ እኮ በጣም ብዙ ጓደኞች አሉን። በጣም ከዛም ከዚህም ጋር ብለን ያደግነው ስላችሁ በቃ ብዙ best ጓደኛ ኑሯችሁ ምናምን። የሰው ልጅ ከብት አይደለም ወይም ደግሞ ፍየል ምናምን አይደለም፣ እንስሳ አይደለም። በአጠቃላይ ላገኘው ሁሉ ስሜት የሚኖረው ማለት ነው። የሰው ልጅ ስሜት አለው ለአንድ ሰው ነው። ስለዚህ ያ ነገር ነው እና ባለፈው ሀይሚ የኔ ቆንጆ እንዳያችኋት ትክክለኛው መልስ ሰጣችኋለች። አርግዛለች ምን ብላ የሰው ልጅ የሚያቅለሸልሸው ራሱ የሚዞረው faint የሚሰራው በማርገዝ ብቻ ነው እንዴ? እናንተ አሟችሁ አቅም የሰው ልጅ period ኡ ሲመጣ ይቅርታ ያው እንግዲህ ወንዶች ካላችሁ ማለት ነው ነገሩ ችግር የለውም ተፈጥሮ ጉዳይ ነው እና በዛ ስትሆኑ ብዙ ነገሮች አሉ። አያችሁ የሆነ አሁን ላይ ዘንድሮ ላይ የመጣ ጉንፋን ራሱ እንደውም ያዞራል ሁላ። ስለዚህ ያ ነገር ማሰብ አቅቷችሁ የሰው ልጅ ደህና ትሆን ይሆን ምን ሆና ይሆን ማለት ሲያቅታችሁ ያርጌዛ ነው ምንነነ ልጅ ጸጋ ነው by the way ማለት ነውና ስለዚህ ያንንም እንግዲህ ትክክለኛውን መልስ ተሰጣችኋል። ስለዚህ ብሩኬንም ከሆነ ሴት ጋር ስታዩት ከእህቱ ጋር እንኳን ባለፈው እንዲሁ ሴት ጋር መለጣጠፍ ምናምን ብላችሁ አረ እንደው ወይኔ ብቻ ግን ምልላችሁ ነው ባጭር ፍቱ፣ ልጆቹ ይኑሩበት፣ ይስሩበት፣ ተሳቀቁ። በቃ እግዚአብሔርን ሰለቸኝ ሰለቸኝ አሉ እኮ ትናንት በቃ ደከመን አሉ። እኔ ልድከምላችሁ እህታችሁ የኔ ውዶች ማለት ነው እና እነሱን ማታሳቀቋቸው እናንተ ማትሳቀቁ። እስኪ ፍቅር ስትሆኑ ከሁሉ ሰው ጋር ደስ አይልም? ማርያምን ያለመደባበር ያለመጨቃጨቅ በቃ ሁሉ ጋር ፏ ስትሉ ስታገኙ hi peace ነው ምናምን ነገር እንዴት ናችሁ ላንላችሁ ወቅ አድርጋችሁ ስታልፉ wow ያለው ሰላም ማለት። ከዛ የተጣላችሁን ሰው ስታዩ ወይኔ አየሁት አሁን በየት ልደብቅ ነው ምናምን ከዛ መደበቂያ መፈለግ ምን ያደርጋል? በቃ peace አማን ነው ምናምን ነገር ብላችሁ ለፉ። በቃ ሰፈር ላይ አስታውሳችሁ ማርያምን hi እንዴት ናችሁ ሰላም ነው እንዴት አደራችሁ አማን ነው ምናምን ብላችሁ በቃ ታልፋላችሁ። ያለው ሰላም እንዴት ነሽ ምናምን በቃ በዛ ስትሄዱ ምናምን ነገር እንጂ ዝም ብሎ እንደዚህ መጨቃጨቅ መደባበር big big shame። ስለዚህ ፏ በሉ። የሆነ አንድ ነገር ልንገራችሁ፣ የሆነ ሰው live ገብቶ ከዛ ሰው live ስትገቡ ያን የተጣላችሁ ሰው ካለ አትገቡ፣ ወይ ደግሞ እናንተ ገብታችሁ ያ ሰው ሲመጣ እናንተ ትወጣላችሁ ከ live። ብቻ እንደዚህ አይነት ነገር ከሚሆን best best ሆኑ። በቃ one love። በጣም ነው የምወዳችሁ፣ by the way በጣም ነው የማከብራችሁ። በጣም ይቅርታ ጨቀጨኳችሁ፣ ጮኩባችሁ፣ ድምፁን በዛባችሁ። ይቅርታ በጣም ማርያምን በጣም ወዳችኋለሁ፣ አከብራችኋለሁ። ስለምወዳችሁ ነው እኔ እንግዲህ ትክክለኛውን ነገር እየነገርኳችሁ ያለሁት። ስለዚህ ሁሌም ወዳችኋለሁ። ሁሌም ተዋደዱ፣ ሁሌም ተከባበሩ፣ unblock ተደራረጉና አውሩ፣ ይቅርታ ተባባሉ። በተረፈ እኔም የበደልኳችሁ ካላችሁ እጅግ እጅግ በጣም ይቅርታ፣ ማርያም በጣም በጣም ይቅርታ። በጣም ወዳችኋለሁ፣ አከብራችኋለሁ። ያው ሰው ነኝና በሆነ ቃል ካስቀየምኳችሁ ማለቴ ነው። ወዳችኋለሁ። መልካም ቀን ይላችሁ። Bye.